አቶ መስፍን ወይዘሮ ባዩሽ ላይ ከባድ ዛቻ ዛተባት። እዚህ ቤት እኔና አንቺ አጋዣችን ወይንም ሰራተኛችን ነች ያለ ነው አላት። እናም ይህንን ነገር እኔ የልጅን እውነታ እንደማልደብቅ ታውቂያለሽ፣ ሰራተኛችንም እንደዛ አይነት ነገር አታውቅም። ስለዚህ ከድሮም ጀምሮ እውነታውን ውስጤ ይነግረኛል። እናም በመጨረሻ ጊዜ አንቺ ሁነሽ ከተገኘሽ ግን በእኔ እጅ እንደምጠፊ አትዘንጊ አላት። ሰላም ሰላም የቻናሌ ቤተሰቦች እንዴት ናችሁ? ለቻናሌ አዲስ ሆናችሁ like፣ share፣ subscribe በማድረግ ቤተሰብ ሁኑ። ስለምታደርጉኝም ከልብ አመሰግናለሁ። ወይዘሮ ባዩሽ አሁን ላይ ሁሉም ነገር እውነት እየሆነ ነው። እናም አቶ መስፍን አንተ እኔ ላይ ዛቻ ዛክ፣ ቆይ ትንሽ ጠብቅ፣ ትዳርህን ባልበጠብጠው አለችው። አቶ መስፍንም በጣም ተናዷል። ምክንያቱም የልጁን እውነታ ማግኘት ይፈልጋል። እርግብ ከወይዘሮ ባዩሽ ተደብቃ የራሷን ነገሮች እያስተካከለች ነው። ወይዘሮ ባዩሽም በጣም ተናደደች። ምክንያቱም በስምሽ ሱቅ ተከፈተልሽ፣ አሁን ደግሞ ንብረት ልትካፈይ እንደሆን ሰምቻለሁ። መጀመሪያ በስምምነት ነበር ይህን ነገር የጀመሩት። ከአሁን በኋላ ግን ያለኔ ፍቃድ ምንም ነገር ብታደርጊ በህይወትሽ አስቢበት አለቻት። እርግብም ደነገጠች። ሀንዬ ተደጋጋሚ ጊዜ ምላሴን ስለምታክም እዛ ቤት ትሄድ ነበረ እና በድንገት ወይዘሮ ባዩሽ አገኘቻት። ወይዘሮ ባዩሽ ዛሬም እዚህ ቤት አልሄድሽም እንዴ? ምን ታደርጊያለሽ? አለቻት። ሀኒ በጣም ደነገጠሽ። እንዴት እንደዚህ ትኛለሽ? አለቻት። እንዴ ወይዘሮ ሜላት ግን ካገኘችሽ ምን እንደሚፈጠር አስበሽዋል? አለቻት። ሀንዬም እትዬ እንደዚህ አይነት ሴትዮ አይደለችም፣ እናም ስለ እሷ በደንብ አውቃለሁኝ አለቻት። አንቺ ሰራተኛ አይደለሽ እንዴ? ከእኔ ከጓደኛዋ በላይ አንቺ ልታውቂያታችም አለቻት። ሀንዬም በጣም ተገረመችና ጓደኛ ከሆንሽ እሷ እንደዚህ ቢሆኑ እትዬ ራሱ እንደዚህ ቢሆኑ እንደዚህ ማለት አልነበረብሽም አለቻት። ያው ወይዘሮ ባዩሽ ሀናን ከዛ ቤት ማራቅ ስለምትፈልግ ነበር። ምክንያቱም ሀና ከዛ ቤት ካልወጣች ነገሮች ምንም ሊስተካከሉ አይችሉም። እናም ሀናም በጣም አዘነች። ይህች ሴትዮ ምን አስባ ነው እንደዚህ የምትለኝ አለች። ሰላምዬም በሀና ምክንያት ወይዘሮ ባዩሽን ጥምድ አድርጋ ይዛታለች። ምክንያቱም ሀናን የሚጠላበት ሰው ለእሷም ጠላቷ ስለሆነ። ታምቹ የሀንዬ ነገሮች ለማስተካከል እርግብ ሱቅ ሄደ። እርግብንም አገኛት። እናም ያው እርግብ ገንዘብ ወዳድና ከአሜሪካ የመጣ ሰው እንደምትወድም አጣርቶ ነበር የሄደው። እናም አንዳንድ ነገሮች ካላት በኋላ ስልኳን ተቀብሏት ተመለሰ። መላሴ በተፈጠረው ነገር በጣም ግራ ተጋብቷል። እናም እርግብን ለማግኘት ወደ ሱቋ ሄደ። እርግብንም አገኛት። እናም አንዳንድ ነገሮች ላወራሽ እፈልጋለሁኝ አላት። እርግብም በሰላም ነው ግን የተፈጠረ ነገር አለ እንዴ ብላ ጠየቀችው። አይ እህቴ አይደለሽ ባወራሽ ችግር አለው እንዳላት። እናም ትንሽ ከተጨዋወቱ በኋላ መስቀልሽን ግን የት አድርገሽ ነው ብሎ ጠየቃት። እርግብም ተደናገጠችና አይ እቤት ትቼው መጥቼ ነው አለች። እናም ምላሴ በጣም ተገርሞ ግን የልጅነት ፎቶሽ መስቀል አድርገሽ የተነሳሽበት አለ ወይ ብሎ ጠየቃት። እርግብ በጣም ደነገጠች። ምክንያቱም የተደበቀውን ነገር ስለምታውቅ። አብሬያችሁ ስላላደግኩኝ እየተጠራጠርከኝ ነው ብላ ጠየቀችው። አይ እንደዛ አይደለም ካስቀየምኩሽም ይቅርታ ብሎ ጠየቃት። ወይዘሮ ሜላት ሀንዬን ላናግርሽ እፈልጋለሁ አለቻት። ሀንዬም በጣም ተጨናነቀች። የተፈጠረ ነገር አለ እንደ ብላ እሺ ትዬ ችግር የለውም አለቻቸው። እናም እያናገረቻት እያለ ሀንዬ አንቺ በጣም ጥሩ ልጅ ነሽ፣ እናም ይሄ ለአንቺ አይገባሽም፣ ግን ምን ማድረግ እንዳለብኝ ስለከበደኝ ነው አለቻት። ሀንዬ ምንድን ነው የተፈጠረ ችግር አለ እንደ ትዬ ይንገሩኝ አለቻት። እናም ሀሴትን እህታችን አይደለችም ሀና ናት እህታችን እያሉ ነው እነ ምላሴ። ስለዚህ የፈለግሽውን ያክል ብር ልስጥሽና ከህይወታችን ውጭልን አለቻት። ሀንዬ በጣም ደነገጠች። እኔ ከእናንተ መራቅ ፈልግ እስከ ዛሬም የሰጠሽኝ ብር ከሀገር ያስወጣኛል አለቻት። እናም ሀና ከዛ ቤት እንባ እየተናነቃት ወጥታ ሄደች። ወይዘሮ ሜላትም በጣም ተጨናነቀች። ለምንድን ነው ግን እንደዚህ የምታሳዝነኝ? ቀጥታ ሂጂ ማለት አልችልም ወይ ብላ እራሷን ጥያቄ ጠየቀች። ታምቹና አሲር ወደ አቶ ኖላዊ ቤት ሄዱ እየተቀላለዱ። እናም እቤት ውስጥ ሀንዬ ነበረች ያለችው። አቶ ኖላዊም በጊዜ ቤት መግባታቸውን አቁመዋል። እናም እየተቀላለዱ እያለ ሀንዬ አባዬ ግን ምን ሆኖ ነው ይህን ሁሉ ሰዓት ያመሸው አለች። አቶ መስፍን ወይዘሮ ሜላትን ለማናገር ሞከረ። እናም ወይዘሮ ሜላት በጣም ተናዳለች። ከዚህ በኋላ ግን ሀሴት ወይንም ሀና እያላችሁ እኔ ህይወቴ እንድትበጠብጡ አልፈልግም አለች። አቶ መስፍንም ይቅርታ ካስቀየምንሽ ብሎ ይቅርታ ጠይቃት። እናም ፍቹን ትተኸዋለሁ ብላ ጠየቀችው። እሱም አዎ ትቼዋለሁኝ፣ የዛኔ እኮ ስለተናደርኩብሽ ነው የሚሉ እኔ ባንቺ እንደማልጨክን ታውቂያለሽ አላት። እሺ እንደዛ ከሆነ ከዚህ በኋላ ግን ስለ ሀና ጉዳይ እዚህ ቤት ማንም ሰው እንዲያነሳብኝ አልፈልግም፣ ይህንን ከሆነ የምትፈልገው አለችው። እሱም በሜላት ባለችው ነገር ተስማማ። እናም መላሴና ሰላምዬ ስልክ እያዩ ባለ ሰዓት አቶ መስፍን ደረሰባቸው። ተደናግጠው ስልኩን ደበቁት። አቶ መስፍንም ግራ ተጋባ። እንዴ የተፈጠረ ነገር አለ እንዴ? ምን ነው ደነገጣችሁ? አላቸው። አይ አባዬ አንተ ነህ እንዴ? እኛ እኮ እናታችን መስላን ነው የደነገጥ ነው አሉት። እና ነገሮችን ከዚህ በኋላ በቃ እርሱት፣ ታውት፣ ሀና ብላችሁ ካሁን በኋላ እንድታነሱ አልፈልግም አላቸው። ምላሴም እኛ እኮ እውነት አለን አባዬ፣ እንዴ አታምነንም እንዳለው። አይ ልጆቼ ሳላምናችሁ ቀርቻ አይደለም፣ ግን የእናታችሁና የእኔን አብሮነት ከሆነ የምትፈልጉት ከዚህ በኋላ ባታነሱ ደስ ይለኛል አላቸው። እና ምላሴ እሺ እንደዛ ከሆነ ችግር የለውም በቃ ለአንተ ስል እንተዋዋለን አለው። ሰላምዬ ምላሴ ጨክኖ ከተወ እኔም የማልተውበት ምንም ምክንያት የለኝም አለች። ግን አሁንም ቢሆን ውስጣቸው ሀንዬን ማጣት አይፈልግም። በጣም ግራ ተጋብቷቸዋል። አቶ መስፍንም ነገሮችን ለእኔ ተውት፣ ሁሉንም ነገር እኔ በእኔ ተውትና እኔ ጨርሰዋለሁኝ አላቸው። እናም ሰላምዬና ምላሴ በጣም ተደሰቱ፣ አባታቸውንም አቀፉት። አቶ መስፍን አሁንም ቢሆን በጣም የሚጠራጠረው ነገር አለ። ምክንያቱም በዛን ሰዓት ፎቶ የተደለተ ሰዓት ወይዘሮ ባዩሽን እቤት ነበር ያገኛት። ሰራተኛይቱም ስለዚህ ታሪክ አታውቅም። ይህን ነገር እንዴት ልታጠፋ ትችላለች? ስለዚህ ወይዘሮ ባዩሽ ናት ማለት ነው ብሎ ራሱን ተጠራጠረ። እናም ይህን ነገር ግን ለልጆች መናገር የለብኝም፣ እኔ ራሴ ውስጥ ለውስጥ መጨረስ አለብኝ አለ። ምክንያቱም ለልጆቹ ከተናገረ ምን እንደሚፈጠር መገመት አይከብድም። እናም ነገሮችን እኔ ለማስተካከል እሞክራለሁኝ ብሎ አሳመናቸው።